السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሹሹ ቻናል ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። ዛሬ የምሰራው አሳ ነው። ቀለል ያለ አሳ በጣም የምትወዱት። ብዙ ጊዜ አሳ ስንሰራ እንሰላቻለን ሽታ ስለሚኖረው። እኔ ግን ሁሌ ቀለል ባለ መንገድ ነው የምሰራው። ሰዎችም ይወዱታል፣ ተወዳጅ ነው። እናንተም ትወዱታላችሁ። ተከታተሉኝ። መጀመሪያ oven ውስጥ የማስገባው እቃዬን አዘጋጅቼ ያለው። በመቀጠል አሳዬን አጥቤ በሎሚ አሪፍ አድርጌ አጥቤዋለሁኝ አሳዬን ማለት ነው። እኔ ብዙ ጊዜ አሳ ስሰራ እንደዚህ ነው የምሰራው። ይሄኛው ቅመም እንዲህ ሰርቼ ነው ፍሪጅ ውስጥ የማስቀምጠው። ምሰራውንም የዚህኛው ውህድ ማለት ነው። ይሄኛው ቅመም ነው፣ بهارات ማለት ነው። የአሳ ቅመም በጣም አሪፍ የሆነ powder ነውና ሎሚ በብዛት እጠቀማለሁ። እስከ 5 ፍሬ እጠቀማለሁ ጁሱን አድርጌ ማለት ነው። ከዛ ዘይት ዘይቱን፣ ይሄኛው ዘይት ዘይቱን ነው የምጠቀመው። ሎሚና ያኛው ቅድም ያያችሁት ቅመም ወይም አሳ powder ማለት ነው። ጨው፣ ሶስቱ አራቱንም እንደዚህ አድርጌ አደባልቄ ፍሪጅ ውስጥ አስቀምጠዋለሁኝ ማለት ነው። ወርም ብታስቀምጡት 2 ወርም አይበላሽም። እና ሁሌ እያወጣሁኝ እንዲህ ነው የምጠቀመው። አሳዬን ያው በዚህ መልኩ እንደዚህ ካደረኩት በኋላ እንደዚህ አድርጌ እቀባዋለሁኝ ማለት ነው። ሌላ ስራ ምንም አይጠበቅብኝም። እንደዚህ አድርጌ በደንብ ላዩም ውስጡንም በደንብ አድርጌ ከቀባሁት በኋላ እንደምታዩት እንግዲህ ጨው አለው፣ ሁሉም የተቀመመ ነገር ነው። ከኔ የሚጠበቀው አጥቤ አሳዬን ምሳ ምሰራ ቀን አሳዬን አጥቤ አዘጋጅቼ እንደዚህ ቀብቼ oven ውስጥ ማስገባት ብቻ ነው። መጥበስ የለ ምን የለ። በጣም ምርጥ አሰራር ነው። ምንም ሽታ የለም። በጣም ትወዱታላችሁ። እንደዚህ ከቀባሁት በኋላ ሽፍና አድርገውና በእንፋሎት እንዲበስል oven ውስጥ አስገባዋለሁኝ ለ30 ደቂቃ ማለት ነው። ሲወጣ ደግሞ እናየዋለን። በዚህ መልኩ 30 ደቂቃ oven ውስጥ አስገባዋለሁኝ። እስከዛ ድረስ ሰዎች ይሄ ነገር በጣም ይወዱታል። ፉል ሰውያ ነው መሰለኝ የሚባለው። በጣም ይወዱታል። ይሄ ነገር ቀቅለዋለሁ ወይም ባቄላ እንበለው። እሱም በአንድ በኩል የቀቀልኩኝ ያው አሳዬን 30 ደቂቃ ሆኖታል። እንደምታዩት እንደዚህ በስሎልኛል። አሁንም መልሼ አስገባዋለሁኝ። አስገብቼው አሁን አልሸፍነውም፣ አስገባዋለሁ። ካስገባሁት በኋላ እንደዚህ ራሱ ጥብስ ብሎልኛል። ትንሽ እሳት እኔ ገባ ሲለው ሰዎቼ በጣም ይወዳሉ። እንደገና አስገባዋለሁኝ፣ ምክንያቱም ሰዎቼ በጣም እሳት የነካው ነገር ደስ ይላቸዋል። እና ያው እንደዚህ በዚህ መልኩ በአንድ በኩል ቅድም ያሳየኋችሁ ባቄላዬን ሩዜንም እየበሰለልኝ ነው። እና እኔ አሰራር ይሄ ይመስላል። በጣም እንደምትወዱት ተስፋ አለኝ። ይሄ ነገር በጣም ይወዱታል፣ ደግሞም ያከሳልም ይላሉ። አሳዬን ይኸው እንደምታዩት እንደዚህ ሆነዋል። እና ቅድም እንዳያችሁት ዘይት አልጨመርኩም፣ ምክንያቱም ቅድም ውህዱ ስሰራ ዘይት ዘይቱን ስለነበረበት እና በጣም ሰዎች ይወዱታል። በጣም አሪፍ ነው። በዚህ መልኩ ነው እኔ የምሰራው። እናንተንም ስሩት፣ ትወዱታላችሁ። የሹሹ ቻናል ቤተሰቦች ሹሹን like፣ share አድርጎላት አበረታቷት። ስለተከታተላችሁኝ አመሰግናለሁ። የዛሬ ምሳዬ ይሄ ይመስል ነበር።